እደጊ እደጊ፣ እግዚአብሔር ያሳድግሽ። እንደምን አለሽ? እንኳን ደህና መጣሽ። እግዚአብሔር ያሳድግሽ። እንዴት ሰነበት? በጻድቃን በጻድቃን እንደምን ሰነበት? እግዚአብሔር ይመስገን። ደህና ሰነበት። እግዚአብሔር ይመስገን። እግዚአብሔር ፊት እንኳን ደህና መጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እንደምን ቆያችሁ? እንደምን ቆያችሁ? እንደምን ቆያችሁ? እንግዲህ የመጡትን እንግዶቻችን በድጋሚ እንኳን ደህና መጣችሁ።
ሁላችሁንም እግዚአብሔር ያክብርልን። በአባታችን መልካም ፍቃድ ይችን ሰዓት ስለሰጣችሁን እያመሰገንን አባታችንን ትምህርቶቻቸውን በጣም ትከታተላለች። ዛሬም ለእናንተ ይዛላችሁ የመጣችሁ አንድ የምታቀርብልን የአባ ጊዮርጊስ ዘጋስጫን የሚመለከት ትምህርት አላት።
ድንግል ማርያም እኔ አለ አባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አልማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን? ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለእስራኤል በኃይል የከፈለ፣ ለዳዊት ጠላት ያጠፋ ነውና ምን እፈራለሁ? አውሬ እንዲያስፈላኝ የአናብስቱን ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባይልን አልፈራ የባይሉ ጌታ ከአንቺ ማኅፀን ተገኝቶልኝ ምን አይቼ ደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ ሰማይ መጅ ቢሆን ምድር ወፍጮ ብትሆን ከመካከል አጣብቀው ቢፈጁ አንቺ እያለሽልኝ እኔ ምን እሆናለሁ? እንደ ኖህ ዘመን ሰማይ ንፍል ውሃ ቢያዘንብ ምድር የሚያፈላ ውሃ ብታወጣ አንቺ መርከብ ከሆንሽልኝ እኔ በመርከብ እሻገራለሁ። ስለዚህ እመቤታችን የሐዘናችን ሰዓሊት ናትና የሁላችንንም ሐዘን ቆርጣ ትጣልን፣ በእውነትም ትጥልናለች። አይዟችሁ እንኳን የ40 ዓመት የ30 ዓመት ይሁንና የዘላለም ሐዘን ሽላልናለች። ደስታን ስለወለደችልን እኮ ነው፣ ሌላ ምንም አይደለም።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። መድኃኔዓለም ኢየሱስ ክርስቶስ የእናቶቻችን በረከት ያሳድርልሽ፣ ፍቅሯን እንደ ምንጭ ያፍስስልሽ። እግዚአብሔር ከአንቺ ጋር ይሁን። እደጊልኝ። ግሩም ጨምሪ፣ ካለ ጨምሪ። ነይ ግሩም።
ማርያም መግደላዊት ከክርስቶስ መቃብር ቀደም ብላ መጣች። ስትመጣ ድንጋዩ ተንከባሎ አገኘችው። በመቃብሩም ዙሪያ ተቀምጣ አለቀሰች። ስታለቅስ ጌታችን ኢየሱስ ክርስቶስ መጥቶ አንቺ ሴት ምን ያስለቅስሻል? አላት። ጌታዬን ኢየሱስ ክርስቶስን ወዴት እንደወሰዱት ካወቅ አሳየኝ፣ ከወሰዱበት ሂጄ ሽቱ ልቅባው አለች። የዚያን ጊዜ ማርያም ብሎ በስሟ ጠራት። የዚያን ጊዜ አወቀችውና እለቡኒ መምህር ሆይ ብላ ሂዳ ልዳስሰው ስትል ተይ እንዳትነኪኝ፣ ገና ወደ አባቴ ወደ አባታችሁ፣ ገና ወደ አምላኬ ወደ አምላካችሁ አላለፍኩምና ሂደሽ ለሐዋርያቱ ትንሣኤን ንገሪልኝ አላት። ግን መጀመሪያ ግን ማርያም መግደላዊት ሳትሆን ትንሣኤውን ያየችው እመቤታችን ናት። ቅዱስ ያሬድ በዝማሬው እንዲህ ብሎ አስቀምጧል። አብርሂ አብርሂ ማርያም ወላዲተ አምላክ፣ አብርሂ አብርሂ ማርያም መግደላዊት እስመ ተንሥአ ክርስቶስ እሙታን። ድንግል ማርያም ሆይ አብሪ አብሪ ማርያም መግደላዊት አብሪ አብሪ ክርስቶስ ከሙታን ተለይቶ ተነስቷልና። ክርስቶስ ለመጀመሪያ ጊዜ ሲወለድ ያያት እናቱን ነው። ለመጨረሻም ጊዜ በመስቀል ላይ ያያት እናቱን ነው። ከሙታንም ተለይቶ ሲነሳ ያያት እናቱን ነው። ስለዚህ እናቱ እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ ሁና ትኖራለች። ዓርብ ዮሴፍ እና ኒቆዲሞስ መጥተው ሽቱ በተለበለበበት በንጹሕ ጨርቅ ገንዘው ቀብረውታል። ከቀበሩት በኋላ አይሁድ እንዳይነሳ ብሎ ለ50 ለ60 የሚነሳ ሰው ድንጋይ ገጥሞት ሂዷል። በዛ ላይ ከሮም ወታደሮች ኃያሉን እንቅልፍ የማይተኛውን ከመቃብሩ ስር ጠባቂ አድርጎ አቁሞበታል። በዛ ላይ በሮም ንጉሥ የታተመ ማኅተም ትልቅ ቁልፍ ቆልፎበት ሂዷል። በእኩለ ሌሊት ጌታችን ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሲል በታላቅ ክብር ተነሳ።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። በቃ ሁሉንም ነገር አንቺ አልሽው። እንግዲህ እኛ የምናስተምረው የለንም። እደጊልን። እውነቱ እግዚአብሔር ከአንቺ ጋር ይሁን። እሺ። ወይ ግሩም! የእግዚአብሔር ሀብቱ ብዙ ነው። በጣም የሚያስደንቅ ነገር ነው። የአባቶቻችን የእናቶቻችን ዘመን ነው ያሳየችን በእውነቱ ማለት ነው። በዚች እድሜ የሚታሰብ አይደለም። በእርግጥ እግዚአብሔር እጁን ከእሷ ጋር እንዳደረገ የሚያሳይ ነገር ነው። በእውነት መድኃኔዓለም ብቻ ያስፈጽምልን።
ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ሲነሳ መጀመሪያ ያያት ማንን ነው? እንዴት ነው?
መቅደላዊት ማርያም።
መግደላዊት ማርያም ሳይሆን እመቤታችን።
እንዴ!
ጥያቄ አለሽ ወይስ?
ማርያም መግደላዊት ናት መጀመሪያ ትንሣኤውን ያየችው ማን ነው?
በጣም ጎበዝ፣ ጥሩ ጥያቄ ነው ይሄ። መጽሐፍ ቅዱስ በእሁድም ሰንበት በማለዳ በነጋ ጊዜ ማርያም መግደላዊት ቀደም ብላ ከጌታ መቃብር መጣች ይላል። ከዚያ ማርያም መግደላዊት ጌታንም አየችው እያለቀሰች፣ አሁን አንቺ ያስተማርሽን ማለት ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ማርያም መግደላዊት አየችው ይላል። ግን እመቤታችን ሌሊቱን ሙሉ አንድ ልጇ ነው፣ የበኩር ልጇ ነው፣ ስታለቅስ እያደረች ከመቃብሩ አልተለየችም እና ቅዱስ ያሬድ፣ ተአምረ ኢየሱስ እና በቤተ ክርስቲያን በትውፊት መጀመሪያ እመቤታችን ናት ያየችው። ከዚያ ማርያም መግደላዊት የመጽሐፍ ቅዱሱ ይቀጥላል ማለት ነው። ለዚያ ነው ስላልተገለጠ ነው እንጂ እመቤታችን ናት ያየችው።
እኔም ጥያቄ አለኝ ከተፈቀደ።
ኧረ በጣም ችግር የለም።
አንድ ሰው በቤተ ክርስቲያን መምህር ለመሆን ምን ምንድን ነው የሚማረው? ምን ያህል ጊዜ ሲፈጅበታል?
መልካም ጥያቄ ነው። ይሄ ለሁሉም ሰው ይጠቅማል፣ ለእሷም ይጠቅማል። አንቺ እንደኔ ስትሆኝ እንግዲህ የትርጓሜ መምህርት ነው የምትሆኘው ማለት ነው። ስለዚህ አሁን የቤተ ክርስቲያን መምህር ለመሆን ትርጓሜ ለመማር አሁን እዚህ የሚማሩት አዲስ ኪዳን 5 ዓመት፣ ብሉይ ኪዳን 6 ዓመት፣ መጽሐፈ ሊቃውንት 6 ዓመት፣ መጽሐፈ መነኮሳት 3 ዓመት አድርጎ አራቱን የሚጨርሰው እዚህ 20 ዓመት ይማራል ማለት ነው። ስለዚህ አሁን ከዚያ በፊት ምን መማር ይገባል? ቅኔ፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ፣ ዳዊት መማር። እየሰማሽ ነው የኔ ልጅ? አሁን ከዚህ በኋላ ደግሞ ተምረሽ ማንኛውም መጽሐፍ ሳትሸመድጅ አጥንተሽ ራስሽ አንብበሽ እንድታስተምሪ በግዕዝ ስለሆነ የሚተረጎም ቅኔ መማር አለብሽ ማለት ነው። ከዚህ በኋላ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ተማሪ። አሁን ዘመናዊ ትምህርትም መማር አለብሽ። እንደነ ሜቴ ገላነሽ የቅኔ መምህርት የነበሩ ናቸው፣ በዲማ የነበሩ እነዚህ ብዙ ሊቃውንትን ያስተማሩ ናቸው። ስለዚህ እንደነሱ አንቺም መምህርት ሆነሽ ወንበር ተክለሽ እየተረጎምሽ ታስተምሪያለሽ ማለት። ስብከት አይፈቀድም። ቅዱስ ጳውሎስ ሴት እንድታስተምር አንፈቅድላትም ስላለ መስበክ ሳይሆን እንደነዚህ ምንድነው የምታደርጊው? ቁጭ ብለሽ ደቀ መዛሙርትን ማውጣት ትችያለሽ። የቤተ ክርስቲያን መምህርት ትሆኛለሽ። አሁን ግን ተለማመጅ፣ ችግር የለም ልጅ ስለሆንሽ አንቺ።
ገባኝ። ጸበልም አይቀዱም ማለት ነው።
አዎ ጎበዝ ልጅ። ጸበል የሚቀዱ ዲያቆናት ናቸው። ጎበዝ ነሽ አንቺ። ስለዚህ አሁን ይሄ ጸጋሽ መቅረት የለብሽም። እሺ፣ መምህር ሳትሆኝ መቅረት የለብሽም። እኛም በእኔም በግሌም በእነዚህ ደቀ መዛሙርትም በቤተ ጉባኤው ስም እናግዝሻለን። ሁሉንም ነገር እዚህ መተሽም ብትማሪ እዚህ የቅኔ መምህራን አሉ። መጽሐፍም ስትማሪ የድርሻችን ሁሉ እንወጣለን። አንቺ ለቤተ ክርስቲያን እግዚአብሔር የሰጠን ጸጋ ነሽ። በጣም ያሳድግልን። አንተንም ደግሞ የምትወልደውን ልጅ ይባርክልን። እግዚአብሔር ይስጥልን። በእውነቱ ሌላ ጥያቄ እቀበላለሁ ደግሞ።
አባታችን ከፈቀዱልኝ አንድ ተጨማሪ ጥያቄ። ቅድም እሷን ዓለማዊ ትምህርትሽንም ተማሪ ዘመኑን የዋጀሽ እንድትሆኝ ብለዋት ነበረ። የእርስዎን ትምህርቶች ሳይ እኔ በግሌ አንዳንዴ የምኖረውን ኑሮ እንዲህ ያውቃሉ እንዴ ብዬ አውቃለሁ። በዘመናዊነት ያለውን ፈተና ቤተ ክርስቲያን መልስ እንዳላት ከእርሷ አንደበት እሰማለሁ እና ይሄ ሚስጥሩ ምንድን ነው? እንደው እንዴት ሊያዋጁት ወይም በደንብ ሊያዋህዱት ይችላሉ?
ብዙም እንደተባለው አይደለሁም። ከቤተ ክርስቲያን አሁንም ጠብታዋን ያክል አላወቅኩም። እኔም ራሴ እግዚአብሔር በሚያውቀው ግን በተቻለ መጠን መልካሙ ነገር እንዴት ነው የሆነው? አንደኛ ቤተ ክርስቲያን ከዘመን በፊትም በዘመን ጊዜም ከዘመን በኋላ ያለንም ነገር ታውቃለች። በዘመን የሚመጡትን ነገሮች ሳይኮሎጂ ሳይፈጠር ሰውን መርምሮ ፈትኖ የሚያውቀው መጽሐፍ ቅዱስ ነው። አንዱ ያ ነው።
ቤተ ክርስቲያን ናት ይህን ያሳወቀችኝ። አንዱ እሱ ነው። ሁለተኛ ደግሞ ቅዱስ ጎርጎርዮስ ዘኑሲስ እኁሁ ዘባስልዮስ፣ የባስልዮስ ወንድም እንዲህ ይላል፣ እስመ ካህን ዐቃቤ ሥራይ መፈውሰ ነፍስ ውእቱ። ካህን የነፍስ ሐኪም ነው፣ የነፍስ ባለመድኃኒት ነው ይላል። የነፍስ ሐኪም ከሆነ በትክክል አንድ የሐኪም ድርሻው በሽታውን ማወቅ ነው። በትክክል እንዲያውም መድኃኒት ለመስጠት 70%ቱን የበሽተኛውን ታሪክ መስማት ነው የሚሆነው መድኃኒት ለማዘዝ የሚጠቀመው። ያን ስለሆነ እኔ አነባለሁ። በአቅሜ ጊዜ ባለኝ መጠን ሁሉንም ነገር አነባለሁ። የምንቀው ነገር የለኝም። እና የእኛ ጉዞ አሁን እግረ ደቂቅ ነው፣ የልጅ እርምጃ ነው። ቀስ ብለን ነው እየሄድን ያለ። ስለዚህ በዓለም ካለ እውቀት ውስጥም እየኖርክ እየተማርክ፣ ወንጌል ግን ታንኳ ትሆናለች፣ እንዳያሰጥም ግን ተማረው ነው። ያንንም ተማረው እወቀው፣ ግን በእሷ ውስጥ ነህ እየተንሳፈፍክ መሆን አለበት ስለሚል ዓለሙን ሁሉ ማወቅ ይገባናል። እናውቃለን ማለት አይገባም፣ ግን እናነባለን። አሜን። አሁን ለእናንተ የምታነቡት ስጦታ እንስጣችሁ። ይሄ የእኔ መጽሐፍ ነው፣ እኔ የጻፍኩት መጽሐፈ ምዕዳን ይባላል። ይሄ መጽሐፈ ወግሪስ የእኔ መጽሐፍ ነው። እነዚህን ይሄ መጽሐፍ ቅዱስ ነው። እንግዲህ የዚህ መምህር ነው የምትሆኚው። እሺ። ስለዚህ እነዚህን አጥንተሽ ትማሪያ፣ ቅኔ ተምረሽ እንድትመጪ እሺ። እግዚአብሔር ያሳድግሽ። ይሄ ደግሞ ለወልደ ገብርኤል ነው። መድኃኔዓለም ከአንተ ጋር ይሁን፣ ያበርታልን። እግዚአብሔር ክንድህን ሁሉ የማይታጠፍ ያድርገው። እግዚአብሔር ይስጥልን። እደጊ እናቴ፣ እግዚአብሔር ይስጥልን። እሺ። ይሄን መጽሐፍ ደግሞ አንቺን እንድትረጂው ያደርግሽ። ጽሕፈት የሚጽፉትን ወንድሞቻችንም እግዚአብሔር ይባርክልን። ወንጌል ዮሐንስ፣ ወንጌል ዮሐንስ ነው። እላለሁ። እግዚአብሔር ይስጥልን። ለእኔ ይህን መጽሐፍ እንደሰጣችሁ ሕይወት ስማችሁን በሕይወት መጽሐፍ ይጻፍልን። ደግሞ እናንተ መጽሐፉን ተሸክማችሁ መጥታችኋል። አንቺንም የፌቤንን በረከት ያሳድርብሽ። እግዚአብሔር ይስጥልኝ። በእውነት በጣም የምወደውን መጽሐፍ ነው የሰጡኝ። ዮሐንስ ወንጌል የሚደግም ሰው ከዝሙት ተቃውሞ ከኃጢአት መከራ ይድናል ተብሎ ለመነኮሳት ስለሚሰጥ ንጹሕ ድንግል ስለሆነ እሱ ማለት ነውና እግዚአብሔር ይስጥልኝ። የጉባኤ አምላክ ይጠብቅልን በእውነት። አሜን። እግዚአብሔር ይስጥልን።